የ12ኛ ክፍል ተማሪዎች በራሳቸው ላፕቶፕ እንዲፈተኑ ትምህርት
ይሄ ነው ይሄ ነው ብዬ ፍቅሬን መግለጽ አልችልም። ከቃላት በላይ ነው እና
በከተማ አስተዳደር ትምህርት ቢሮ የተዘጋጀ የሞዴል
ሰላም፣ እንደምን ሰነበታችሁ ተመልካቾቻችን። የዕለቱ ዜናዎች ይዘንላችሁ የቀረብነው እኔ ሩት ሙሴና ባልደረባዬ
ዳዊት ሰለሞን ነን። አብራችሁን ቆዩ።
በቅድሚያ የእናቶች መታሰቢያ ቀን በግቢያችን ስቧል። ለሁሉም እናቶች እንኳን አደረሳችሁ እያልን ከተማሪዎች ለእናቶቻቸው ያስተላለፉትን መልእክት በተወሰነ ተመልክተን እንመለሳለን።
አንዳንድ ስሜቶችም ሆኑ አንዳንድ ድርጊቶች ከቃላት በላይ ናቸው። እናት ደግሞ ብዙ መከራ አይታ ብዙ ስቃይ አይታ ስለምታሳድግ እሷን በቃላት መግለጽ ምናምን ይከብዳል።
ይሄ ነው ይሄ ነው ብዬ ፍቅሬን መግለጽ አልችልም። ከቃላት በላይ ነው እና ግን just ለማለት ያህል
ከዚች ምድር ውስጥ ያለችኝ አንድ ነገር ናት፣ እሱም እናቴ ነች።
እስካሁን ያደረኩላት ነገር ለእሷ በቂ ነው ስለማለት
ከምንም ነገር በላይ ለልጆቿ የምታስብ።
ከግንቦት 21 እስከ ግንቦት 23 ቀን 2016 ዓመተ ምህረት ድረስ የስድስተኛ እና የስምንተኛ እና የ12ኛ ክፍል ተማሪዎች በከተማ አስተዳደር ትምህርት ቢሮ የተዘጋጀ የሞዴል ፈተና ስላለ ከወዲሁ ጥናታቸውን አጠናክረው እንዲቀጥሉ ትምህርት ቤቱ ያሳውቃል።
የሶስተኛ ሩብ ወሰነ ትምህርት የውጤት መግለጫ ቀን አርብ ግንቦት 9 ቀን 2016 ዓ.ም የተደረገ ሲሆን በዚህ ቀን ተማሪዎች የፈጠራ ስራቸውን ለወላጆች አቅርበዋል።
የ12ኛ ክፍል ተማሪዎች ዘወትር ሰኞ፣ ረቡዕ እና አርብ የኦንላይን ፈተና የተላለፈ በመሆኑ ተማሪዎች በቤት ውስጥ ተከታትለው የተላከላቸውን ፈተና እንዲሰሩ ወላጆች ድርሻቸውን እንድትወጡ ትምህርት ቤቱ አሳስቧል።
የተያያዘ ዜና፣ የ12ኛ ክፍል ተማሪዎች በራሳቸው ላፕቶፕ እንዲፈተኑ ትምህርት ቤቱ ያሳወቀ ሲሆን ያዘጋጁት ኮምፒውተር አቅም እንደሚከተለው መሆን ይጠበቅበታል።
ከዜናዎቹ ጋር እኔ ዳዊት ሰለሞን እና ባልደረባዬ እስከ ሳምንት ቸር እንሰንብት።
ሩት ሙሴ ነበር።